ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ።
እንደምን አሉ አቶ ዘሪሁን?
እግዚአብሔር ይመስገን፣ ሰላም ነው።
ደህና፣ እግዚአብሔር ይመስገን። ሰላም ናችሁ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ?
አለን። ከአዲስ አበባ አማራ ሚዲያ ማዕከል ጋዜጠኛ አባይ ዘውዱ እባላለሁ።
እሺ፣ እንደምን አለ?
ደህና ነኝ። ያው ወደ እርስዎ የደወልኩበት ዋነኛ ምክንያት ያው በዚህ በመቋቋም ሂደት ላይ ያሉ ታጋዮች ያቀረቡት ቅሬታ ስላለ ነው። በዚህ በማቋቋም ሂደቱ ደግሞ የብሔራዊ አደጋ ስጋትና ዝግጁነት ኮሚሽን ያው ኃላፊነቱን ወስዶ አብሮ እየተንቀሳቀሰም ስለሆነ በዛ ላይ ደግሞ የእርስዎ ሚና ላቅ ያለ መሆኑን የሚያሳይ መረጃም ስለደረሰን በዚህ ላይ ሀሳብ አስተያየት ፈቅደው የሚሰጡበት ከሆነ የተነሳውን ቅሬታ ላቀርቡለትና ምላሽ እንዲሰጡበት ነው።
እሺ።
መልካም፣ በጣም አመሰግናለሁ አቶ ዘሪሁን ዘውዱ ከብሔራዊ አደጋ ስጋትና ዝግጁነት ኮሚሽን። በአጠቃላይ የተነሳው ቅሬታ ምንድን ነው? የተወሰኑ አንድ ሶስት አራት የሚሆኑ ታጋዮች በቀጥታ ወደ ሚዲያችን ስልክ ደውለው ነው ቅሬታውን ያቀረቡት። ቅሬታው በዚህ በቀድሞው የአርበኞች ግንቦት ሰባት ድርጅት ውስጥ ሲሳተፉ የነበሩ፣ በትግሉ ላይ የራሳቸው አሻራ ያላቸው ታጋዮች መሆናቸውን ገልጸው የማቋቋም ሂደቱን ከIOM ከተባለ ድርጅት ጋር በመሆን እርስዎ እየመሩት ያለው ድርጅትም ኃላፊነቱን ወስዶ እየተንቀሳቀሰ ቆይቶ ነበር። ነገር ግን በዚህ በደቡብ ጎንደር ዞን ወረታ ካምፕ ላይ ያሉ ታጋዮች ከእነሱ ጋር ውይይት መደረጉን፣ በውይይቱ ግን 30 ሺህ ብር ነው እናንተ የሚገባችሁ፣ ከአጠቃላይ ከተላከው ገንዘብ ወደ 10 ሚሊዮን ዩሮ ነው ያሉት። ከዛ ውስጥ የተባለው ምንድን ነው? 30% የሚሆነውን ወደ መንግስት ካዝና ገቢ እንደሚደረግ፣ 30% ደግሞ የስራ ማስኬጃ ነው የሚል አቋም አንጸባርቀውልናል። በዚህ መግባባት ላይ አልተደረሰም። እንደዚህ አይደለም፣ በዚህ በማቋቋም ሂደት ውስጥም ያልተካተቱ ታጋዮች አሉ የሚል ቅሬታ ተነስቷል። እንግዲህ ከጀርመን መንግስት ነው ድጋፉም የተደረገው የሚል ነገር አንስተዋል። ትንሽም ቢሆን ሽርፍራፊ ሳንቲም እንደማይቀነስብን ተነግሮ ነበር። ይሄ ለምን ሊሆን ቻለም? እስኪ እናንተ እየሄዳችሁበት ያለው ርቀት ምንድን ነው የሚመስለው? የተወሰኑ ታጋዮችን የማቋቋም፣ ሌሎችን ቀሪዎችን ደግሞ ያለማቋቋም ሂደት ነው ያለው። እናንተም እንዴት ነው coordinate አድርጋችሁ እየሰራችሁ ያላችሁት? አመሰግናለሁ።
Okay፣ እዚህ የቀድሞ ፖለቲካ ታጣቂዎችን በሚመለከት ቀደም ሲል የኢፌዴሪ ጠቅላይ ሚኒስትር ከጀርመን መንግስት ጋር እነዚህን ታጣቂዎች ለማቋቋም የጋራ መግባባት ደርሶ ወደ እንቅስቃሴ ተገብቷል። ወደ እንቅስቃሴ ከተገባ በኋላ ያሉትን ታጣቂዎች ወደ ስራ ለማስገባት በመንግስት በኩል ትልቅ commitment አለ። በዛ commitment መሰረት ከጀርመን መንግስት ጋር ውይይት የተደረገ በዚህ አመት ይሄ ፋይናንስ ተገኝቶ ወደ ስራ እንቅስቃሴ ለማስገባት ስራ ተጀምሯል። እንግዲህ መጀመሪያ የነበረው አካሄድ በመንግስት በኩል በተለይ በብሔራዊ አደጋ ስጋት ስራ አመራር ኮሚሽን በኩል የመጣውን ገንዘብ ወደ ስራ ለማስገባት እና እነዚህን ታጣቂዎች ወደ livelihood ለማስገባት ሀሳብ ነበረ። Finally ግን የጀርመን መንግስት ከ KfW በኩል ለኦፕሬሽን ስራውን የ IOM እንዲሰራ በገቡት መሰረት እነሱ የጋራ ውል ገብተው ወደ እንቅስቃሴ ገብተዋል። IOM እና KfW ማለት ነው። የእኛ ተቋም basically የማስተባበር ስራ ነው የምንሰራው እና አጠቃላይ ስራውን እኛ የማስተባበር ስራ እንጂ ዋነኛው operational ስራውን የሚሰሩት IOM ኦች ናቸው። የጀርመን መንግስት ከ IOM ጋር፣ ከ KfW ከ IOM ጋር የጋራ መግባቢያ ሰነድ ተፈራርመው ወደ ስራ ገብተዋል። እንግዲህ በዚህ ሂደት ውስጥ የመጀመሪያውን ዝርዝራቸው የተላለፈው ወደ አጠቃላይ በወረታ ካምፕ የሚገኙ ብቻ ሳይሆኑ በአጠቃላይ በሀገሪቱ የሚገኙ ታጣቂዎች፣ በተለይም ደግሞ ከኤርትራ ተመላሽ የነበሩ የኦነግ፣ የኦብነግ፣ የደህሚት እና የአድሃን እንደዚሁም ደግሞ የአርበኞች ግንቦት ሰባት ታጣቂዎች ነበር። እነዚህ በድምሩ ወደ 3950 አካባቢ የሚሆኑት በዚህኛው ዙር እንግዲህ የተወሰነ እንቅስቃሴ ለማድረግ ስራ ጀምረዋል። በዚህ ሂደት እስካሁን ድረስ መንግስት ለተወሰኑ ታጣቂዎች ድጋፍ እያደረገ ቆይቷል። ከዚህ ድጋፍ እንግዲህ በመንግስት በድጋፍ ደረጃ ባለፈው ሐምሌ ጀምሮ ለ IOM ስራውን ያስረክባል ተብሎ ነበር። እኛ ግን እስከ ነሐሴ ድረስ ያለውን ስራ ሰርተን ወጥተናል። በዚህ ወር ክፍያቸው እንዲከፈል፣ በተለይ ደግሞ የመደበኛ ክፍያቸው እንዲከፈል እና የ livelihood ፕሮግራሙን በሚመለከት በሚቀጥሉ 6 ወራት የ business plan ኣቸው እንዲያዘጋጁና ወደ ስራ እንዲገቡ የሚያስችል ጊዜ ነበረ። ግን ክፍያ ምንድን ነው የዚህ የወር ክፍያቸውን በተመለከተ ያው ክፍያ የተከፈላቸው እንዲቆዩ የሚል ነው እንግዲህ ስምምነቱ ያለው። እንዳልከው እንግዲህ መጀመሪያ የነበረው አጠቃላይ ፋይናንስ መጠናቸው የ10 ሚሊዮን ዩሮ ድጋፍ ተደርጎላቸዋል።
እስከ ባለፈው ሳምንት ድረስ በእኛ በኩል ያለን መረጃ ይሄ ከ10 ሚሊዮን ዩሮ አሁን ላልኳቸው ድርጅቶች፣ ለግንቦት ሰባት ብቻ ሳይሆን ለእነዚህ ላልኳቸው አጠቃላይ በሀገር ውስጥ የሚገኙ ድርጅቶች የተሰጠ እንጂ ለግንቦት ሰባት ብቻ አይደለም። ስለዚህ ይሄ ለእያንዳንዳቸው የአንዳንድ ሺህ ዩሮ ድጋፍ ለ livelihood ፕሮግራማቸው እንዲሰጣቸው እና ወደ ስራ እንዲገቡ ነው። በእጃቸው ሳይሆን business plan እያዘጋጁ በዛ መነሻ ካፒታል እንደሆናቸው ታሳቢ የተደረገ ስራ ነው። እንግዲህ ይሄ መጠኑን ስንመለከተው እንደሚያንስ የታወቀ ነው። ግን ምንድን ነው platform እንዴት ነው ልንሄድበት የምንችለው ነገር እኛ detail በዚህ ጉዳይ ላይ ሰፋ ያለ ውይይት አላካሄድንም። ምክንያቱም አሁን የመጀመሪያው የወራዊ ክፍያቸው እንዲከፈል ግን ደግሞ detail ስራውን በዚህ በሰጣቸው ገንዘብ ምን ማድረግ አለብን፣ ምን መስራት አለብን፣ እንዴት ልንሄድበት ይገባል ብሎ ነገር ቁጭ ብለን የጋራ መግባቢያ ሰነድ አዘጋጅተን እንሄዳለን ባልንበት ነው እንግዲህ የ IOM ባለሙያዎች ጎንደር ሄደው ማን ነው እዛ ወደ ወረታ ሄደው እናንተ ያላችሁ ገንዘብ የዚህን ያክል ነው፣ ይሄን ካልፈረማችሁ ደሞዛችን አንከፍላችሁ ምናምን ብለው የመነሻ ሀሳብ ሲያቀርቡ ወደ አለመግባባት ተደረሰ እና በእኛ በኩል ይሄ አካሄዱ በእኛ በኩል ስህተት እንደነበረ፣ ገንዘቡ የዛን ያክል ቢሆንም እንዴት ይሄን ገንዘብ መጠቀም እንዳለባቸው እና እንደ seed money ተጠቅመውት መሄድ እንዳለባቸው፣ የክልል መንግስታት ደግሞ ምን ምን ሊያዘጋጁላቸው እንደሚገባ ቁጭ ብለን ተነጋግረን የጋራ መግባባት ሰጠን ስራውን እናስቀጥላለን ብለን ነበር። በእኛ በኩል ታሳቢ አድርገን ነበረው። ግን የ IOM ባለሙያዎች ይህን ሀሳብ እዛ ሲያነሱ ትንሽ አለመግባባት ፈጥሯል። መነሻው በእኛ በኩል ምን እንደሆነ እንዲያጣሩና እንዲነግሩን ለ IOM አሳውቀናቸዋል። ስለዚህ IOM እያነሳ ያለው ያው የጀርመን አምባሳደር ይሄን ሀሳብ ማንሳታቸውና ይሄን ፓኬጁ ላይ ካልፈረሙ ወደ ስራ መግባት እንደማይቻል የሚል ሀሳብ ለእነሱ ሲያነሱላቸው በዛ መንገድ የተፈጠረ አለመግባባትና complain ነው ያለው። እንግዲህ
አቶ ዘሪሁን በቦታው እርሶ ነበሩ። አቶ ዘሪሁን ዘውዱም በቦታው እርሶም አብረው እንደነበሩ ነው የሚያሳየው።
አልነበርኩም። ይሄ ስህተት መረጃ፣ እንደዛ ስህተት መረጃዎች ማስተላለፍ የለባቸውም ታጣቂዎቹ።
መልካም፣ ምንድን ነው ያሉት? እንግዲህ ፕሮፖዛሉን እርሶ እንዳዘጋጁት አብረው በዛ በፕሮፖዛል ዝግጅቱ ላይ እንዳሉ።
ስህተት ነው እያልኩ ነው ያለሁት። አሁን እያልኩ ያለውን ብቻ አዳምጠኝና ትክክለኛው መረጃ ብታገኝ ይጠቅምሃል ብዬ ነው።
መልካም፣ እኔም ያው ማጣራት ስላለብኝ ነው።
እኛ
ምክንያቱም እነሱም ያነሱትን አንስቼሎት ምላሽ እንዲሰጡበት ነው።
ስህተት ነው፣ ስህተት ነው። እኛ በጣም serious ድጋፍ ያደረግናቸው የዚህ ወር ክፍያ ራሱ ባለመከፈሉ እኛ ትክክለኛ ለመሆኑ ነግረናቸዋል። እኛ ቦታው አልነበርንም። በወረታ የነበሩት ባለሙያዎች ናቸው። ስለዚህ በቦታው እኛ አልነበርንም። ይሄን ነገር ማንሳታቸው በዚህ ደረጃ ማንሳታቸው ትክክል አልነበረም። እኛ የጋራ መግባቢያ ሰነድ ተነጋግረን ምን ማድረግ እንደሚገባን፣ በዚህ ባገኙት ገንዘብ ምን መነሻ ማድረግ፣ መንግስት የክልል መንግስታት ምን ድጋፍ ማድረግ እንዳለባቸው፣ የቦታ ዝግጅት ሊሆን ይችላል፣ ከፋይናንስ ሊሆን ይችላል፣ ከጥቃቅንና አነስተኛ ስርዓቱ ጋር ማገናኘት፣ እነዚህም በሙሉ በፓኬጅ ደረጃ አያይዘን ወደ ስራ እንዲገቡ ነበር እኛ ታሳቢ አድርገን የነበረው። ግን እኛ ይሄን እነሱ ጋር ሳንግባባ በቀጥታ ወደ ወረታ ካምፕ መሄድ ለክፍያ እንሄዳለን በሚል ታሳቢ ሄደው እዚህ አይነት መነሻ ሀሳቦች ሲያቀርቡላቸው አለመግባባታቸውን ሰምተናል።
አሁን ተቋርጧል።
ይሄ
አሁን እየተከፈላቸው አይደለም፣ ተቋርጧል። 2 ሳምንት በላይ።
እንግዲህ እስካሁን አልተቋረጠም። ባለፈው የዚህ ነሐሴ ወር ነበር የተቋረጠባቸው። በዚህ ምክንያት ማለት በዚህ አለመግባባት ምክንያት ሳይከፍሏቸው ሲወጡ፣ በእኛ በኩል ግን በመንግስት በኩል ልጆቹ ይሄ በተለይ ከበዓል ጋር ትግራይ ችግር ላይ እንዳይወድቁ በእኛ በኩል ይሄን ለማካካስ ሞክረናል። በመንግስት በኩል ነበር ስላየን ድጋፍ ለማድረግ ሞክረናል። የዚህ ወር በተለይ የዚህ ወር ክፍያቸው እንዲፈጸም በእኛ በኩል ጥረት እያደረግን ያለ ነው እንደ መንግስት ማለት ነው። ክፍተት እንዳይፈጠር በእነሱ እና በእኛ በኩል serious ድጋፍና ጥረት እያደረግን ነው ማለት ነው። የነሐሴ ወር እኛ በመንግስት ጭምር ከፍለን ይህን በተፈጠረ gap ለመሙላት ጥረት አድርገናል ማለት ነው። ስለዚህ የተባለው የ10 ሚሊዮን ዩሮ ላይ ወደ 30% የተባለው ለመንግስት አይደለም። ይህ ትክክል አይደለም። እሱም መረጃ መስተካከል ያለበት ነው። ለመንግስት እነሱ የሚወስዱ ምንም አንድ ሳንቲም የለም። የተባለው ግን ምንድን ነው? እኛ የሰማነው መረጃ እንዲስተካከል መረጃ መስጠት ላይ ነው። ከ10 ሚሊዮን 30% ለ administration cost ለ IOM ይሆንና ሌላው 70% ለእነዚህ ለተቋቋሚዎቹ share ይደረጋል የሚል መነሻ እዛ አቅርበውላቸዋል። ይሄ ለ IOM ነው እንጂ ለመንግስት አይደለም። ስለዚህ እሱ መስተካከል ያለበት መረጃ ነው። ለምንድን ነው ለ IOM ይሄ 30% የሚሆነው? ከ10 ሚሊዮን ውጭ ነው administration cost ኡ እና ለምንድን ይሄ ሀሳብ መጣ ነው ነገም ይህም justify እንዲያደርጉ clarify እንዲያደርጉ ይህን ጥያቄ አቅርበንላቸው ይህን በስራ ወስዶ ሄደዋል ማለት ነው። ስለዚህ በአጠቃላይ ያለው አጠቃላይ ሂደት ይህን መስለው ይህን መነሻ አድርገን ከእነሱ በመጣ clarification መነሻ ወስደን ይሄን ፋይናንስ እንዴት አድርገን እነዚህን ታጋዮች መልሰን ማቋቋም አለብን፣ ክልል መንግስታት ድርሻ ምን መሆን አለበት፣ የፌዴራል ድርሻ ምን መሆን አለበት፣ IOM እንዴት ይደግፋል የምለው ነገር ቁጭ ብለን የራሱን platform አዘጋጅተን የመግባባት ሰነድ አዘጋጅተን ወደ ስራ እንገባለን ብለን ያስቀመጥነው እና አጠቃላይ ሂደቱ ነው ይሄን ምስሎ gap የተፈጠረው ባለፈው ሳምንት ይህ ክፍያ ባለመፈጸሙ ባለመግባባቱ የተፈጠረ ችግር ብቻ እንደሆነ እንጂ መንግስት ለጉዳዩ serious ትኩረት ሰጥተው ለእነሱ ጭምር የታገላቸው ይሄድ እንዳለ እንድታወቅ ይገባል።
መልካም አቶ ዘሪሁን፣ ጥሩ ሀሳብ ነው የነገሩን። እንግዲህ አሁን አንደኛ የዘገየበትን ምክንያትም ማንሳት የሚችሉ ከሆነ እዚች ላይ አንድ ሀሳብ እንዲሰጡን፣ በሁለተኛ ደረጃ ደግሞ በቀጣይ ይሄ ነገር እናንተም ከሌሎች ከሚመለከታቸው አካላት ጋር በመነጋገር ችግሩን ለመፍታት የምታደርጉት ጥረት እንዴት ነው የሚገለጸው? ምን ይጠብቁ? ምክንያቱም አሁን እርስዎ እንደተናገሩትም ቅሬታው አለ። እዛ አካባቢ ያሉ ታጋዮች አሁንም ቢሆን በተደጋጋሚ ቅሬታ እያቀረቡ ነው ያሉት። ተቃውሞም ለማድረግም ዝግጁ መሆናቸውን የሚያመላክቱ ነገሮችን አይተናል። እናንተ ምንድን ነው የምታደርጉት? አንደኛ ቅድም አካታች ነበር የሚልም አንስተውልናል። ወደ 3000 በላይ የሚሆኑ ታጋዮች እንደሆኑ ነው። በግዳጅ የገቡትን ሁሉ በዚህ ውስጥ system ውስጥ ተካተዋል? ደርሷችኋል መረጃው?
እንግዲህ አንደኛ በእኛ በኩል አሁን በክልል መንግስታት በደብዳቤ በግልጽ በዝርዝር ያሳውቁንና በ IOM እና በእኛ እጅ የሚገኝ list ነው እኛ ወስደን ወደ ተግባር እየገባን ያለ ነው። እንደተባለው ከነዚህ ውጭ የሆኑ ሌሎች ታጋዮች እንደሚኖሩ አስባለሁ። እሱን እንዴት መሄድ እንዳለብንም ውይይት እያደረግንበት ነው። ምን መፍትሄ ያስፈልጋቸዋል ምንም ጭምር ውይይት ሲደረግበት ነው። ይህ ግን ለመነሻ የተጀመረ ስራ መሆኑን ሊወሰድ ይገባል። በአጠቃላይ ግን በእኛ በኩል በቀጣይ እያሰብን ያለ ነው ቅድም ያነሳሁልህ ጉዳይ ነው። አሁን ያ በእጃችን የደረሰውን ሀብት እንዴት ነው መጠቀም የሚገባል? መጀመሪያ clarify እናድርግ ነው። ከ10 ሚሊዮኑ 30% ለምንድን ነው የ administration cost የሚሆነው ብሎ ነገር clarify እንዲያደርጉልን እየፈለግን ነው ያለ ነው። ሁለተኛ ለምንድን ነው ይሄን ክፍያ ዋና ደሞዛቸውን ሶስት የየወሩ ክፍያቸውን በማስገደድ ወደ ማስፈረም እንዲሄዱ የተደረገው በፓኬጅ ነው ብለው የሄዱት የሚለው ነገር clarify እንዲያደርጉ እየጠየቅን ነው። ይሄን ካደረግን በኋላ
የ communication gap አለ ማለት ነው። ከእናንተ ጋር አይናበቡም ማለት ሆኖ
የ communication gap ሳይሆን ልጆቹ of course IOM ጋር ያለው ችግር ምንድን ነው? ነገሮችን በእነሱ በራሳቸው ጊዜ አሁን operational ስራውን ከ FW ጋር ስለተፈራረሙ operational ስራውን እነሱ ራሳቸው እንደሚያስኬዱ አድርጎ ስለወሰዱት ይሄ በዚህ ምክንያት የተፈጠረ gap አለ። ያ ግን በመስተካከል እንዲገባው መንግስት ነው ይሄን ነገር lead የሚያደርገው እና በዚህ መንገድ lead እየተደረጉ መሄድ እንዳለባቸው የጋራ መግባባት ፈጥረናል። አሁን gap ነበረ of course የ information communication gap ሳይሆን የእነሱ ታሳቢ operational ስራውን ለእኛ ስለሰጠን በቃ እንሄድበታለን የሚል ሀሳብ ነበራቸው። ያ ግን ትክክል እንዳልነበረ already አሁን ከባህር ዳሩ ከወረታ ውይይታቸው በኋላ ተነጋግረን አስተካክለናል። በዚህ ሳምንት እነዚህን አስተካክለን የየድርሻችን ምንድን ነው መሆን ያለበት፣ እነዚህ ሰዎች በቂ አይደለም የተሰጣቸው ፋይናንስ በቂ አይደለም። ስለዚህ ይሄን እንደ seed money ወስደን የክልል መንግስታት ምን መደገፍ አለባቸው፣ ተቋማችን ምን መደገፍ አለበት፣ እንዴት ልንሄድበት ይገባል ብለው ቁጭ ብለን ሰርተን ከታጋዮቹ ጋር ተነጋግረን ወደፊት የምንሄድበት መንገድ ነው እንግዲህ በእኛ በኩል ይዘን ይሄዳለው እና በእኛ በኩል በጣም serious የሆነ ጥረት እያደረግንላቸው የተሻለ ነገር እንዲያገኙ ማለት ነው።
ማን ኃላፊነቱን ይውሰድ? አቶ ዘሪሁን፣ እስካሁን ድረስ በ3 ወር ነው ተብሎ የነበረው ታጋዮቹ እንደሚቋቋሙ የተነገረው 2 ዓመት ሆኗል ይላሉ። በካምፕ ውስጥ ነው ያሉት። አብዛኞቹ በእስር ቤትም የነበሩ አሉ፣ ከኤርትራ በረሃም የመጡ አሉ። ይሄ ነገር እንዴት ነው? ኃላፊነቱን መውሰድ ያለበት አካል ማን ነው? ምናልባት ከዚህም ከቀድሞው ድርጅት ጋርም ከእናንተ ጋር አብሮ communicate የሚያደርግ አካል አለም? ኢዜማም ሊሆን ይችላል፣ ሌላም ድርጅት እንዲያው ይሄንን ነገር ኃላፊነቱን ወስደን እስከ መጨረሻው የማቋቋም ሂደቱ ላይ አብረን እንሳተፋለን የሚል ቃል ገብቶልን ነበር የሚል አንስተዋልና ከእናንተ ጋር እንደዚህ አይነት bilateral የሆነ communication ያደርጋል? ምን ማለት ይቻላል? በዚህ
እንግዲህ የቆይታው ጉዳይ በጀርመን መንግስትና በኢትዮጵያ መንግስት የነበረው ስምምነት ላይ የተወሰነ መዘግየት እንደነበረ ይታወቃል። የተወሰነ የፋይናንስ ከመልቀቅ አንጻር መዘግየት ነበረ። Of course ይሄ ጥናት መነሻ የተደረገው እንዳልከው almost ሁለተኛ ዓመቱን እየያዘ ነው፣ ዘግይቷል። ይሄን process የማድረግ በጀርመን መንግስት በኩል gap እንደነበረ አይተናል። ይሄ ነው አንዱ መዘግየቱ እንጂ በኢትዮጵያ መንግስት በኩል ችግር አልነበረም። ከፖለቲካ ኃላፊዎች በኩል ምንም አይነት gap የለም። እየተነጋገርን እየተወያየን ያለ ነው። እነሱም ክትትል ያደርጋሉ። በተለይ እነ ፕሮፌሰርም ብርሃኑም እና አቶ እንዳርጋቸውም ጉዳዩ ላይ ክትትል ከኛ ጋር እያደረጉ ነው ያለው፣ ድጋፍ እያደረግንላቸው ነው ያለ ነው። ስለዚህ communication ኣችን እዛ ላይ ብዙ ችግር የለውም። እንግዲህ እንደ ኃላፊነት ዞሮ ዞሮ መንግስት ለዚህ ጉዳይ serious የሆነ ትኩረት ሰጥቶ እየሰራ ነው ያለው። ያው የመዘግየቱ ጉዳይ የፋይናንሱ ቶሎ አለመድረስ ችግር ነው የነበረው። አሁን ከደረሰ ደግሞ በኋላ ደግሞ የሚታየውን የእጥረቱን በተመለከተ እንዴት እንፍታ የሚለው ነገር ላይ ተረባርቦ ስራ መስራት እንደምጠይቀው እና በዚህ ረገድ ይሄን ለመፍታት በእኛ በኩል ጥረት እናደርጋለን። ታጋዮችም ይህን ታሳቢ አድርገው በትዕግስት ሁኔታውን እንዲጠባበቁ ነው እኛ በኩል የምንፈልገው።
አቶ ዘሪሁን፣ ለምን እንዳነሳሁት ይህን ጥያቄ ትንሽ ልግለጽልዎት። ምክንያቱም እናንተ ከነባር ታጋዮች ጋር፣ ከቀድሞው የአርበኞች ግንቦት ሰባት ድርጅት አመራሮች ጋር ግንኙነት ካላችሁ ቅሬታዎችን በዚህ በኩል ስለሚነሱ ነው። ምንድን ነው፣ የታጋዮች በርካታ ታጋዮችን በዚህ system ውስጥ ያልተካተቱ እንዳሉ ቅሬታዎችን አንስተዋል። አሁን እንኳ ወረታ ካምፕ አካባቢ ያሉት ላይ የመጀመሪያ ዙር እነሱን ለማቋቋም ጥረት እየተደረገ ነው ሲባል በርካታ የሚሆኑ ታጋዮች እስከ አዲስ አበባ ድረስ መጥተው ቅሬታ አንስተዋል። እኛ በዚህ system ውስጥ ለምንድን ነው ማንካተተው? እኛም መስዋዕትነት ከፍለናል፣ ደም አፍሰናል፣ በእስር ቤት ስንማቀቅ ቆይተናል የሚሉ ጥያቄዎችም ስለሚያነሱ ነው። ይሄ ከሆነ እናንተ ከነ ፕሮፌሰር ብርሃኑ ነጋ ጋርም ይሁን ከነ አቶ አንዳርጋቸው ጽጌ ጋርም በዚህ በኩል በተለይም መጨረሻ ላይ ግንቦት ሰባት በሚከስምበት ሰዓት ኢዜማ ያሉ አመራሮች ኃላፊነቱን ወስደው እስከ መጨረሻው ድረስ እንዲቋቋሙ የማድረግ ኃላፊነቱን ሚናውን እንወጣለን ብለው ቃል ገብተውልናል የሚል ነገር ስላነሱ፣ እንዲሁም የነባር ታጋዮች አብረው ከእናንተ ጋር ግንኙነት ካላቸው ለምንድን ነው እንደዚህ አይነት ክፍተቶችን አልተነሱም? አልተወያያችሁባቸውም? ይሄንን ክፍተት መሙላት አልተቻለም?
በእነሱ በኩል አሁን ኢዜማም የተከታተለ ነው። በነገራችን ላይ የኢዜማ አመራሮችም የመጡት እኛ ጋር communicate ያደርጋሉ። እነዚህ ቀድሞ የነበሩና ያልተካተቱ የተባሉትን በሚመለከት እኛ በእኛ ደረጃም ጥናት አጥንተናል። እኛ ከኤርትራ የተመለሱት ነው basically መንግስት በዛን ሰዓት ሁሉ ገብቶ የነበረው ከኤርትራ ተመላሽ የነበሩ ታጣቂዎች ላይ ትኩረት አድርገን ሰራ ነው። ካምፕ የሚያገኘናቸውን ከካምፕ ውጭም ደግሞ ወደ ቤተሰቦቻቸው ሄዱትን ጨምረን ወደ 140 አካባቢ ነው፣ 46 አካባቢ ናቸው ካምፕ ያሉት። ከዛ ውጭ 98 አካባቢ ደግሞ ቤተሰቦቻቸው ጋር ሆኗል። እነዚህም በሙሉ አካተናል በእኛ በኩል በሙሉ። ከዚህ ውጭ ግን አሁን እየቀረቡ ያሉ ጥያቄዎችን በሚመለከት እየመጣ ያሉ ጥያቄዎች አሉ። ይሄን ማጥራት አለብን በጋራ ሆነን። ምክንያቱም አንዳንዶቹ በሀገር ውስጥ የነበሩ እየተባለ ነው እንግዲህ አሁን እኛ እናቅበት በጥናት ወቅት የማናውቃቸው ማለት ነው የሚመጡ ታጋዮች አሉ። በዝርዝርም ከኢዜማ አመራሮችም የተላኩልን detail ኦች አሉ። እነዚህ አሁን የመጡ ጥያቄ ስለሆኑ ከክልል መንግስታትን በኩል በደብዳቤ officially የተላኩልን አይደሉም። ስለዚህ እነዚህን በሚመለከት ምን ማድረግ እንደሚገባን of course የምንተዋቸው ባይሆንም እንወያይባቸዋለን። በወቅቱ ግን በዝርዝር ያልነበሩ ናቸው። በመንግስት በኩልም ድጋፍ ስናደርግ ለቀድሞቹ ከኤርትራ ለተመለሱት በወቅቱ እነዚህ ያልነበሩ ናቸው እና እነዚህም በሚመለከት detail ኡን ቁጭ ብለን መነጋገር እና ቀጣይ ምን ማድረግ እንደሚገባን አቅጣጫ ያስቀመጥንባቸው ናቸው ማለት። ስለዚህ እንዳልኩት አብዛኛዎቹ በጥናታችንም ወቅት ከክልሉ በመጣውም በእነሱ በኩልም በመጣውም ያልነበሩ ስለነበሩ ከየት እንደመጡ፣ እንዴት እንደገቡ እና በሀገር ውስጥ የነበሩት ከሆኑ ምን ማድረግ አለብን ብለው ነገር መነጋገር እና ግን አቅጣጫ ማስቀመጥ፣ የጋራ ማድረግና ቀጣይ መፍትሄ መፈለግ እንደሚገባን በእኛ በኩል የሰራ ያለ ስራ አለ። በእነሱ በኩል እንደዚሁ የሄድንበት ያለ ስለሆነ።
በጣም ጥሩ አቶ ዘሪሁን፣ እኔ እንኳ እኛ የምናውቃቸውን ልንገሮት። በቅሊንጦ ማረሚያ ቤት ላይ ከነበሩት ግዳጅ ተልከው በነ ፕሮፌሰር ብርሃኑ ነጋ በግዳጅ ተልከን ነው የሚሉ 77 የሚሆኑ በአንድ መዝገብ ላይ የነበሩ ሰዎች አሉ፣ ታጋዮች ማለት ነው። እነዚህ ታጋዮች ግማሾቹ በረሃ ላይ ወድቀው የቀሩ ናቸው። የሞቱ አሉ፣ የተገደሉ አሉ ማለት በተኩስ ልውውጡ። እነዚህ አካላትን በተመለከተ፣ እነዚህ በ system ኡ ውስጥ አብረው መካተት አለመካተታቸውን በተመለከተ፣ መጥተው አሁን አካላቸው የጎደሉ የቆሰሉ ሰዎች ለሕክምና ድጋፍ ያስፈልገናል ብለው ጥያቄ እስከ ማቅረብ ደርሰናል ብለው አቶ አንዳርጋቸው ጽጌም እንዳቀረቡ፣ እኔ ማውቀው ነገር የለኝም እንዳሉ የሚልም ሀሳብ አስተያየት የሰጡበት ሂደት ነው ያለ።
እኛ አንደኛ እንደ ተቋም ይሄ የእኛ ኮሚሽን ለእኛ በዝርዝር ጥናቱን ከመስራት ውጭ እንደዚህ አይነት detail ውስጥ አንገባም። አንደኛ እኛ የእነሱ አመራሮች አይደለንም። Detail ኡ እነሱ ናቸው የሚያውቁት። ይሄ እዚህ አካባቢ የተፈጠረውን gap እነሱ ናቸው መፈተሽና ችግሩ ማየት ያለባቸው። ዋነኛው ነገር ግን መንግስት የገባው ከኤርትራ በትግል ወቅት የነበሩ ተመላሾች ላይ ትኩረት ሰጥተን እንሰራለን የሚል ስምምነት ስለነበር ከዛ የመጡትን እኛ ወሰድነው። አሁን የምትላቸውን ጉዳይ በተመለከተ we have no details። ስለዚህ ይህን detail የሚያውቁት አመራሮች ናቸው። አመራሮቹ እነዚህን detail ኦች ወስደው እነዚህም ሰዎች ስላሉ እንዴት እናደርጋቸው ብለው ከመንግስት ጋር ነው መነጋገር ያለባቸው። እኛ technical አስፈጻሚዎች ነን።
ማቋቋምን በተመለከተ ነው። ምናልባት ተጎጂዎች አሉ፣ አካላቸው የጎደሉ አሉ፣ እንደገና በረሃ ላይ የቀሩም አሉ፣ አጽማቸው ያልተነሱ፣ ቤተሰብ በአግባቡ መርዶ ያልተነገራቸው አሉ። በዚህ በኩል ምናልባት ይሄ ድርጅቱ የእናንተም ተነጋግሮ ድጋፍ የሚያደርግበት ሂደት ይኖራል የለም?
ይሄን ነገር እኛ ወደ detail ገብተን በዚህ ጉዳይ ላይ የምንነጋገረው ነገር የለም። ይሄን ጉዳይ የታጋዮች መሪዎች እና መንግስት ነው መነጋገር የሚገባው። የፌዴራል መንግስት መሪዎች እና የታጣቂ ፖለቲከኞች መሪዎች ተነጋግረው ምን እናድርግ የሚለውን ነገር ተነጋግረው ለዛ የሚያስፈልግ ፋይናንስ ያገኙ እኛ የተገኘውን ነገር ወስደን ወደ ተግባር ማስገባት ነው ከ IOM ጋር በመሆን ማለት ነው እንጂ በዚህ detail ጉዳይ ውስጥ እኛ የምንገባው ጉዳይ አይደለም የሆነው። አሁን እንዳልከው በእስር ላይ ያሉ፣ በሀገር ውስጥ የነበሩ አካል ጉዳተኛ የሆኑ እነዚህ በሙሉ በተመለከተ ምን እናድርግ የሚለው ነገር እነዚህ የፖለቲካ አመራሮቹ ከመንግስት ጋር ቁጭ ብለው ተነጋግረው ለዚህ የሚያስፈልገውን ነገር አቅጣጫ ሲያስቀምጡ፣ መፍትሄ ሲያስቀምጡ በተቀመጠው አቅጣጫ ላይ ነው እኛ technical የምንሰራው እንጂ በዚህ ጉዳይ ላይ እኛ detail የምንገባበት።
ስለዚህ በተሰጣችሁ የስም ዝርዝር መሰረት የማቋቋም ሂደቱ ላይ ነው የእናንተ የማስተባበር ሚና የሚኖረው እንጂ።
የእኛ ትኩረት እሱ ላይ ብቻ ነው የእኛ ትኩረት።
በጣም እናመሰግናለን አቶ ዘሪሁን ዘውዱ ከብሔራዊ አደጋ ስጋትና ዝግጁነት ኮሚሽን ስለ ጊዜዎትና አጠቃላይ ስለሰጡን ዝርዝር መረጃ እናመሰግናለን።
አመሰግናለሁ።
ሰላም።